ሟች የሄቨን እናት አምርራ ስታለቅስ ነበረ።
እባካችሁ እንጩህ፣ አገር ተረካቢ ህጻናት አሉን።
እሷ ያስተላለፈችው መልእክት እዚህ ጋር ለሴኮንዶች እናስቀምጥና ይዘንላችሁ ወደ መጣናቸው ዜናዎችን እንደረደራለን።
እባካችሁ እንጩህ፣ አገር ተረካቢ ህጻናት አሉን። እነሱ ብናጥር ሄቨን አትመጣም፣ ሄብዬ አትመጣም፣ ሄብዬ ተነጥቄያለሁ። በእኔ ብቻ አይደለም የደረሰው፣ በሁሉም ላይ ነውና ሁሌ አለቅሳለሁ።
ሰበር መረጃዎችንና የተለያዩ መረጃዎችን አንድ ላይ አጠናቅረን ይዘንላችሁ መጥተናል። ያልተጠበቀው ፍርድ ብዙዎችን አነጋግሯል። ወንጀለኛው 70 ዓመት ተፈርዶበታል። ጉዳዩ ምንድን ነው? ይዘንላችሁ የምንቀርበው ይሆናል። ሌላኛው መረጃችን ደግሞ ስለ ጆን ዳንኤል ከዶቼ ቬሌ ጋር የሕግ ባለሙያው ታረቀኝ አበራ ምናልባትም ለብዙዎች ደስታን ሊፈጥር የሚችል መረጃን አጋርቷል። የዶቼ ቬሌውን መረጃ ወደ እናንተ እናደርሳለን። ሶስተኛው መረጃችን ሴት መስሎ ሲንቀሳቀስ የነበረው ግለሰብ በ11 ወራት ውስጥ ዛሬ ለሶስተኛ ጊዜ ተይዟል። ይሄም ብዙ አነጋጋሪ ሆኗል። ሌላው የሕፃን ሄቨን ጉዳይ ሳያንስ ሌላ አሰቃቂ ወንጀል ተፈጽሟል። ይህንንም መረጃ ወደ እናንተ ይዘን እንመጣለን። ወደ መጀመሪያው ፕሮግራም እንንደርደር። 70 ዓመት ስለተፈረደበት ወንጀለኛ ይዘንላችሁ እንቀርባለን። በተለያዩ ቦታዎች ከባድ የስርቆት ወንጀል የፈጸሙ ተከሳሾች በተደራራቢ ክስ መዝገብ እስከ 70 ዓመት የሚደርስ ጽኑ እስራት ተቀጡ። ሳሙኤል ኃይሉና ሳቢር ከድር የተባሉ ተከሳሾች በተለያዩ ጊዜያት የስርቆት ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ በተለያዩ ወረዳዎች በመንቀሳቀስ ነው። የክፍለ ከተማው ፖሊስ መምሪያ የልዩ ልዩ ወንጀሎች ምርመራ አስተባባሪ ኃላፊ ዋና ኢንስፔክተር በለው ወልደ ኢየሱስ እንደገለጹት ተከሳሾቹ የግለሰቦችን መኖሪያ ቤትና የንግድ ቤቶችን በር በመገንጠልና በተመሳሳይ ቁልፍ ከፍተው በመግባት ላፕቶፕ፣ ኮምፒውተር፣ ቴሌቪዥንና ሌሎች የተለያዩ እቃዎች ሰርቀው ወስደዋል። ፖሊስ ወንጀል ፈጻሚዎቹ በቁጥጥር ስር አውሎ ባከናወነው ምርመራ የማስፋት ስራ የተሰረቁትን ንብረቶች ማስመለሱን የጠቀሱት የምርመራ ኃላፊው እነዚህ ንብረቶች ከወንጀል ፈጻሚዎቹ እየተቀበለች በቤቷ ደብቃ ስታስቀምጥ የነበረች ትዕግስት ስመኝ የተባለች ግለሰብ ተይዛ ምርመራ እንደተጣራባትም አስረድተዋል። በሶስቱም ተከሳሾች ላይ በአጠቃላይ 9 የክስ መዝገብ የተደራጀባቸው ሲሆን ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአምስት መዝገቦች ላይ የቅጣት ውሳኔ አስተላልፏል። በዚህም መሰረት ተከሳሽ ሳሙኤል ኃይሉ በእያንዳንዱ አምስት የክስ መዝገቦች ላይ የተሰጠው ውሳኔ በድምሩ 70 ዓመት እስራት ሲሆን በሁለተኛ ተከሳሽ ሳቢር ከድር ላይ በእያንዳንዱ አምስት የክስ መዝገቦች በድምሩ የ65 ዓመት እስር ቅጣት መወሰኑን ኢንስፔክተር በለው አስረድተዋል። የተሰረቁትን ንብረቶች በመሸሸግ ወንጀል የተከሰሰችው ትዕግስት ስመኝ ከአምስቱ የክስ መዝገቦች በአራቱ በእያንዳንዱ የ3 ዓመት እስራት እንድትቀጣና ቅጣቱ በገደብ እንዲሆንላት የተደረገ ሲሆን በአንደኛው መዝገብ በተመሳሳይ በ3 ዓመት እስራት እንድትቀጣና ቅጣቷን ማረሚያ ቤት ሆና እንድትፈጽም ፍርድ ቤቱ ውሳኔ ማስተላለፉን የምርመራ ኃላፊው አብራርተዋል። ተከሳሾቹ ከተደራጀባቸው 9 የክስ መዝገቦች መካከል ውስጥ ያላገኙት ቀሪ አራት መዝገቦች በሂደት ላይ እንደሚገኙ ኃላፊው ጨምረው ተናግረዋል። ውድ አድማጭ ተመልካቾቻችን የሚጠበቀው ወደ ጆን ዳንኤል አድማጭ ተመልካቾች ተከታዮቹ ካላችሁ ተከታዮቹን ሊያስደስት የሚችል መረጃ አሁን ከዶይቼ ቬለ በቀጥታ የተላለፈውን መረጃ ወደ እናንተ እናደርሳለን። ታረቀኝ አበራ የሚባሉ የሕግ ባለሙያ አንቀጽ 93ን በመጥቀስ በአፍቅሮተ ነዋይ ስሜት ተነሳስተው ሳያውቁ የአንድን ድርጅት ስም በማጥፋት ወይም ደግሞ የተለያዩ ስም ማጥፋቶችን ከተጠቀሙ ሰዎች እስከ 10 ሺህ ብር ቅጣት ወይም ደግሞ የእስር ቅጣት እንደሚቀጡ ገልጸው፣ ነገር ግን የጆን ዳንኤልን ጉዳይ አፍቅሮተ ነዋይ ስሜት የማይገባ የሚል ብልጽግናን ለማግኘት እንደሆነ የሚመስልም ነው ሁኔታው። ምክንያቱም የ social media አቅራቢ አዘጋጅ ነው። የተለያዩ ፕሮግራሞችንም የተለያዩ live stream ያደርጋል፣ በዛም ገንዘብ ያገኛልና ያንን ማድረጉ ሕግ እንደሚመለከተው ገንዘብ ከማግኘት እውቅና ከማግኘት ስም ከመገንባት አንጻር ስለሆነ የአንድ ትልቅ ድርጅትን የአንድ ትልቅ ሀገርን የሚያስጠራ በተለይ ኢትዮጵያ አየር መንገድን ስም አጥፍቷል፣ በቀጥታ በስርጭትም በማሰራጨት ሁከትም ጭምር ፈጥሯል በሚል እስከ 100 ሺህ ብር ቅጣት ሊቀጣ ይችላል ብለው ለዶይቼ ቬለ አሁን ከደቂቃዎች በፊት በቀጥታ ስርጭት በመግባት አስተላልፈዋል። ይሄ ጆን ዳንኤል አድናቂዎች መልካም ዜና ነው። ምክንያቱም ቢያንስ ከእስሩ ይልቅ በብር መለወጥ የሚችልበት አንቀጽ ጠቅሰው ይሄ በአፍቅሮተ ነዋይ ስሜት የማይገባ የግል ብልጽግና ለማግኘት ስለሆነ የሄደበት መንገድ እሱ እስከ 100 ሺህ ብር በመቀጮ ሊለቀቅ ይችላል የሚለውን ፐርሰንቱ የበዛ እንደሆነ ተናግረዋል። ስለዚህ የህግ አማካሪው ታረቀኝ አበራ ለዶቼ ቬለ ይሄንን ያስተላለፉትን መረጃ ወደ እናንተ አስተላልፈናል። ከደቂቃዎች በኋላ ደግሞ በቀጥታ ስልክ የምናስገባቸው የተለያዩ የህግ ባለሙያዎች ስላሉ የእነሱን መረጃ ይዘን እንመለሳለን። ወደ ቀጣዩ እጅግ ዘግናኙ ጉዳይ እንሸጋገራለን። ተማሪ ሊዲያ ዮሐንስ በጂንካ ዩኒቨርሲቲ ሶስተኛ ዓመት ተማሪ የነበረች ሲሆን ክረምት እረፍት ቤተሰቦቿ ጋር ካምባ ነበረች። ወንድ ጓደኛዋ ፊልሞን አፌቄ የተባለው አርባ ምንጭ ከሚገኙት ከአንደኛው ኮሌጅ ተማሪ የነበረ ሲሆን የፊታችን እሁድ ነሐሴ 19 2016 ዓ.ም ተመራቂ በመሆኑ ተማሪ ሊዲያ ከቤተሰቦቿ ሸውዳ ጂንካ ዩኒቨርሲቲ እንደተፈለገች ነግራ ወንድ ጓደኛዋ ጋር አርባ ምንጭ መጥታ እሱ ተከራይቶ ባለበት ቤት ከሱ ጋር ሆና የምረቃውን ዝግጅት እያዘጋጀች ነበረ። ታዲያ ምን ያደርጋል ነገሩ እሷ እንዳሰበችው አልሰመረም እንጂ ሐሙስ ነሐሴ 16 2016 ዓ.ም ቦታው አርባ ምንጭ ከተማ ቁርባ ቀበሌ ሸለቆ መንደር ከወንድ ጓደኛዋ ጋር ያጋጫቸው ምክንያት በግልጽ ባይታወቅም ከምሽቱ 7 ሰዓት አካባቢ ተመራቂ የነበረው ወንድ ጓደኛዋ ፊልሞን ጨፌቄ በተማሪ ሊዲያ ዮሐንስ በገዛ ፍቅረኛዋ ላይ ጨከነባት። በተከራዩበት ዝግ ቤት ውስጥ በጩቤ ጉንጯ ላይ ወቅቷት በመጣል በወደቀችበት አንገቷን በጩቤ በእጁ እስኪሰበር ድረስ አረዳት፣ ገደላት። ለተማሪ ሊዲያ ዮሐንስ ቤተሰቦች፣ ለጓደኞች ፈጣሪ መጽናናትን ይስጣቸው። እዚህ የተለቀቀውን ፎቶ ዩቲዩብ ላይ ብለቀው ብታዩት ደስ ይለኝ ነበር፣ ግን እጅግ በጣም በጣም ዘግናኝ የሆነ ፎቶ ነው። ምናልባት የቴሌግራም ገጻችን ላይ ያስቀምጣለሁ፣ ምናልባት ባታዩት እመክራለሁኝ። ግን በጣም በጣም የሚያሳዝን ነው። ነፍስ ይማር ብለናል። እያነጋገረ ወዳለው ጉዳይ ደግሞ እንሸጋገራለን። በ11 ወራት ውስጥ ለሶስተኛ ጊዜ ሴት መስሎ ሲንቀሳቀስ የተያዘው ግለሰብ መስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረስ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ለሶስተኛ ጊዜ መያዙን የክልሉ ፖሊስ ኮሚሽን አስታውቋል። ከ11 ወራት በፊት ሴት በመምሰል በዲማ ወረዳ ተቀጥሮ 2 ቀን ስራ እየሰራ እንዳለ በሰራተኞች ጥቆማ ተይዞ እንዲታሰር ቢደረግም ዳግም በተግባሩ ቀጥሎበት እንደነበረ ዘገባው አስታውሷል። በትክክለኛ መጠሪያ ስያሜ ቢኒያም ከበደ በወቅቱ እንዲለቀቅ ቢደረግም ከዚህ ድርጊት 6 ወራት በኋላ በመጋቢት ወር 2016 ዓ.ም በሸካ ዞን አንድራቻ ወረዳ ጌጫ ከተማ ሴት ነኝ ብሎ ህብረተሰቡን ሲያታልል ነበረ ለሁለተኛ ጊዜ ተይዞ እንዲታሰር የተደረገው። ይገርማል። ይቀጥላል ጉዱ። በሁለቱ አካባቢዎች በጋምቤላ ከተማና በሸካ ዞን አንድረቻ ወረዳ ጌጫ ከተማ በቁጥጥር ስር እንዲውል ተደርጎ የነበረው ወጣት ቢኒያም በአሁኑ ወቅት ደግሞ በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን ቦንጋ ከተማ ለሶስተኛ ጊዜ እንደ ሴት በመሆን ቀሚስ ለብሶ ጡት ማስያዣ አድርና ዊግ በጭንቅላቱ አስሮ ሲንቀሳቀስ በቁጥጥር ስር መዋሉን የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን ገልጿል። ግለሰቡ አንድ ዓመት ባልሞላ ጊዜ ውስጥ ቦታ እየቀያየረ ድርጊቱን ሲፈጽም በከፋ ዞን ቦንጋ ከተማ ላይ መያዙ ሶስተኛው እንዲሆን አድርጎታል። ይሄ ለብዙዎች ፈገግታንም ፈጥሯል። አብራችሁን ስለነበራችሁ መረጃዎችንም አብራችሁን ስለተከታተላችሁ እጅግ አድርገን እናመሰግናለን። ፈጣንና እውነተኛ መረጃዎችን ከሚዲያ ይከታተሉ። በአጭር ጊዜ ውስጥ ተቀባይነት ያገኘው በእናንተው share በማድረግ፣ like በማድረግ፣ subscribe በማድረግ ስለምትመለከቱን፣ ገንቢ አስተያየቶችም ስለምትሰጡን ጭምር ስለሆነ እጅግ አድርገን እናመሰግናለን። ፈጣን መረጃዎችን ለመከታተል አሁንም share በማድረግ ለብዙዎች አድርሱ። Like፣ subscribe አድርጉ፣ comment ጻፉ። ሀሳብ አስተያየቶችን እንቀበላለን። አብራችሁን ስለነበራችሁ እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። አሚዲያ ላይ ነበራችሁ። ቸር ቆዩኝ።